እነዚህ አሁን እስከ 5000 ብር የጊንጭ ናቸው። ስጋቸው በጣም ቆንጆ ነው፣ አሪፍ ነው። ለ customer የሚሆን ማለት ነው። Soft የሆነ ስጋ ነው። በጣም ቆንጆ ናቸው እነዚህ ደግሞ።
አሁን ይሄ አሪፍ ነገር አቅርቤ ያለው በጣም ትልቅ የሚባለው ከፍ ያለ ነው የሚባለው ለስላሳ ስጋ ነው። ሁለት የሸረፈ ነው፣ ምርጥ ስጋ ነው። ዋጋው 18 ሺህ ነው። በጣም አሪፍ የሆነ ነው። ከፍ ያለ ፍየሎ የሚባሉት እነዚህ ናቸው። ለቁርጥ ምናምን የሚጠቀሙት እነዚህ ናቸው።
ሰላም የተወደዳችሁና የተከበራችሁ የስነ ቢዝነስ ሚዲያ ተከታታዮች እንደምን ቆያችሁ? ዛሬ የገና በዓል ምክንያት በማድረግ በጎችና ፍየሎች በሚሸጡበት ቦታ ተገኝተን ለእናንተ ያለውን የገበያ ቅኝት ልናስቃኛችሁ መጥተናል። የተለያዩ በጎችና ፍየሎችን ይዘዋል። የበጉ ዋጋ በዚህ ዓመት ምን ያህል ነው የሚለውን አብረን እንከታተላለን። ፕሮግራሙን እየመራው ከእናንተ ጋር ቆይታ ማደርገው እኔ ሰላም ካቤ ከካሜራማን ናኦል ጋር በጋራ በመሆን ነው። አብራችሁን ቆዩ።
በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገውን ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድመው በመክፈል የቱሪስት የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ አምስት ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት።
ሰላም እንዴት ነህ? እንኳን ለገና በዓል በሰላም አደረሰ።
እግዚአብሔር ይመስገን እንኳን አብሮ አደረሰን።
ምን ምን ይዘህ ነው ወደ ገበያ የወጣው?
ያው ፍየልና በግ ነው።
እሺ፣ ፍየልና በግ እንግዲህ እያየናቸው ነው ከጀርባ። የፍየል ዋጋ ከዝቅተኛ ጀምሮ እስከ ከፍተኛ ያለው ምን ያህል ነው?
ያው ከ6300 እስከ 15000 አለ።
በጣም ጥሩ። የበግስ ዋጋ ምን ያህል ነው? ተመሳሳይ ነው ወይስ ልዩነት አላቸው?
ልዩነት አለው። ያው ከ5000 ይጀምራል የበግ ዋጋ ማለት ነው።
ስለዚህ ከያዝካቸው ፍየሎችና በጎች መሀል ዝቅተኛ የምትለውንና ከፍተኛ የምትለውን አንድ ባንድ ብናያቸው ምን ይመስላል?
እሺ።
እነዚህ የያዝካቸው ፍየል የየት ሀገር ፍየሎች ናቸው? ዋጋቸውስ ምን ያህል ነው? ልዩነታቸው ምንድን ነው?
የጊንጭ ናቸው። ስጋቸው በጣም ቆንጆ ነው፣ አሪፍ ነው። ለ customer የሚሆን ማለት ነው። ይሄ አሁን የ18 ሺህ ብር ነው ይሄ ማለት ነው።
18 ሺህ ብር።
አዎ።
እቺ ትንሿ ፍየል ስንት ናት?
ይሄ 6000 ብር።
ስጋቸውስ ምን አይነት ስጋ ነው?
ያው ያኛው ቅባት አለው፣ ይሄኛው ያው ለስላሳ ስጋ ነው፣ የጠቦት ስጋ ማለት ነው።
ቅባት ያለው ወይም ጮማ ስጋ የሚባል ያላቸውን ፍየሎች በምንድን ነው መለየት የምንችለው?
ያው ያስታውቃል። የምትሰሪው ስራ ያው በልምድ ትወስጂዋለሽ፣ ታውቂዋለሽ። በሀገራቸውም ይታወቃል።
በጣም ጥሩ። ሌላ መካከለኛ የምትለው ፍየል አይነት ካለ ደግሞ እንመልከት።
ይሄ 9500 ብር ማለት ነው።
የየት ሀገር ፍየል ነው?
ይሄም የጂንካ ይባላል ይሄኛው።
እሺ፣ አብዛኞቹ ፍየሎች ከየት ከየት ቦታ ነው የሚመጡት?
ከሀረር፣ ከጂንካ፣ ከጎፋ።
ተመራጭ የሆኑት እነሱ ናቸው ወይስ ብዙ ቦታ እንግዲህ ፍየልና በግ አለ?
በአንደኛ ተመራጭ ሀረር ነው። ከዚያ ሲቀጥል ደግሞ ጎፋ ነው። እነሱ በጣም ተመራጭ ናቸው።
ቅድም ጮማ ያለው ፍየል ያስታውቃል ብለኸኛል። አሁን ይሄ ፍየል ጮማ አለው ወይስ የለውም?
አይ ይሄ ያን ያክል አይደለም። ቀይ ስጋ እና ትንሽ ቅባት ነው የሚኖረው እንጂ ያን ያክል አይደለም። ቅልቅል ማለት ነው።
እዚህ ፍየል ዋጋ ስንት ነው?
9500።
9500።
አዎ።
እንግዲህ ፍየሎቹን አይተናል። አሁን ደግሞ ወደ በጎቹ አልፈናል። ይሄ ከየት ሀገር የመጣ በግ ነው? ዋጋውስ ምን ያህል ነው?
ይሄ ጊንጭ ነው። ይሄ 13500።
13500። ሰው በግ ሊገዛ ሲመጣ መጀመሪያ ማየት ያለበት ነገር ወይም አውቆ መምጣት ያለበት ነገር እንዴት ነው የሚመርጠው?
ያው እንደ ፍላጎቱ ነው ሰው የሚመርጠው። ከፍተኛ ይመርጣል ወይንም መካከለኛ ይመርጣል። የፍላጎቱን ይሄን እንዲህ ያለ አውጣልኝ ይላል። ፍላጎቱን እንሰጠዋለን።
ትልቁ የሚባለው በግ ይሄ ነው ወይስ ከዚህ የሚበልጥ አለ?
ያው በቀጣይ ነገ ይገባል። እንግዲህ ይሄ መለስተኛ ነው። ከዚህ በተሻለ ደግሞ ይገባል።
ስለዚህ ዝቅተኛ የምትለው በግ ካለ ደግሞ ከዚህ አነስ የሚል መካከለኛ የሚሆነውን እንመልከት።
ይሄ መካከለኛ ጠቦት የሚባል ነው። ይሄ እስከ 8000 ብር።
ብዙ ጊዜ ሰው ሲገዛ ላቱን ያያል እና ላቱ ላይ የሚታየው ነገር ምንድን ነው?
ከኋላ ወሽ መኖሩን ስጋ መኖሩን ነው።
በዛ ያስታውቃል ማለት ነው ስጋ ያለውና ስጋ የሌለው።
አዎ፣ ከኋላ ሲያዩት ስጋ መኖሩ ሞላ ብሎ ያስታውቃል ማለት ነው።
እነዚህን ብናነጻጽራቸው በምንድን ነው እንትን ማለት የምንችለው?
እነዚህ የመጨረሻ ዝቅተኛ የሚባሉ ናቸው ጠቦቶች። እነዚህ አሁን እስከ 5000 ብር።
ዝቅተኞቹ በጎች ነው ጠቦት ማለት የምንችለው ማለት ነው።
አዎ፣ ያው መካከለኛ ፊት ያሳየዎች መካከለኛ ነው። እነዚህ ጠቦቶች ናቸው ዝቅተኛ ማለት ነው።
የሸረፈ በግና ያልሸረፈ በግ ይባላል። ምንድን ነው ልዩነታቸው?
ያው የሸረፈው እንዳይጠነክር ነው። ያው ሁለት የሸረፈ አይጠነክርም። እዛም በላይ የሸረፈ ነው እንጂ ሁለት የሸረፈ አይጠነክርም። ያው መካከለኛ ማለት ነው። እነዚህ ደግሞ soft የሆነ ስጋ ነው። በጣም ቆንጆ ናቸው እነዚህ ደግሞ።
በጣም የሸረፉ ሲሆኑ ስጋቸው ጠንካራ ይሆናል፣ ተመራጭነት አይኖራቸውም ማለት ነው።
አዎ፣ አሁን ስምንት ጥርስ ነው ያላቸው አይደለ? ስምንቱንም ከጨረሱ እሱ በጣም ጠንካራ ነው ማለት ነው። እስከ አራት ባለው ድረስ አይጠነክርም።
ብዙ ጊዜ ሰው በግ ሊገዛ ሲመጣ የሚመርጠው ጠቦት ነው ማዕከለኛውን ነው ወይስ እነዚህ ሁለት የሸረፉት አይነቱ የትኛው ነው በብዛት የሚወስደው?
እንደ ፍላጎቱ እንዲያቅሙ ነው የሚመርጠው። ያው ለልጆች ለአራስ ምናምን ከተባለ ጠቦት ነው። ከበተቀረ ለቤተሰብ ከተባለ ከፍ ያለ ትልቅ ነገር ነው የሚመረጠው። እንደ ፍላጎቱ ነው የሚመረጠው። ያው ባይሸርፍ የተመረጠ ነው። እስከ 4 ባለው ድረስ አይጠነክርም፣ ችግር የለውም።
ሌላው ደግሞ ብዙ ጊዜ ሰው የ color ምርጫ ጥቁር በግ ተፈላጊ አይደለም ይባላል። ስለሱስ ምን ትላለህ?
ያው ስጋው የጥቁር በግ በጣም ቆንጆ ስጋ ነው። ከለሩ እንደ ፍላጎቱ እንጂ ስጋው በጣም ቆንጆ ነው።
በግ መግዛት የሚፈልግ ሰው ቢመጣ ስልክህን ብትነግረን።
0913 21 49 76 ክበቡ።
በጣም እናመሰግናለን። በመጀመሪያ እንኳን ለገና በዓል በሰላም አደረሰ።
እንኳን አብሮ አደረሰ።
ራስክን አስተዋውቅልንና ከጀርባ በግና ፍየል እየተመለከትኩ ነው። ምን ምን ይዘህ ነው ወደ ገበያ የወጣው?
አማኑኤል ሀብታም እባላለሁ። አሪፍ አሪፍ ነገሮች አዘጋጅቻለሁ። ለበዓል ምርጥ ምርጥ ነገር አዘጋጅቻለሁ። ማየት ከፈለግሽም ላስጎበኝሽም ላሳይሽም እችላለሁ።
በጣም ጥሩ። ስለዚህ ከዝቅተኛ እስከ ከፍተኛ ያለውን አንድ ባንድ ብንመለከት።
ችግር የለውም አሳይሻለሁ። አሁን ይሄ አሪፍ ነገር አቅርቤያለሁ። በጣም ትልቅ የሚባለው ከፍ ያለ ነው የሚባለው ለስላሳ ስጋ ነው። ሁለት የሸረፈ ነው። ምርጥ ስጋ ነው። ዋጋው 18 ሺህ ነው። በጣም አሪፍ የሆነ ነው።
18 ሺህ ብር። ከዚህ በመጠን ተለቅ የሚል በግ አለ ወይስ የመጨረሻው ትልቁ ይሄ ነው?
ከዚህ ከፍ ያለም አለ፣ ግን ይሄኛው በጣም አሪፍ ነው። ለሁሉም የሚሆነው ምርጥ በግ ነው። ስጋው በጣም አሪፍ ነው።
ስለዚህ ሌላ ካለ መካከለኛም ትንሽም እንደዚህ አይነት ተመሳሳይም ካለ አሳየኝ።
መካከለኛ የሚባሉት እነዚህ ናቸው። ስጋቸውም በጣም አሪፍ ነው። እነዚህ በጣም ዋጋቸውም አነስ ያለ ነው። እነዚህ እስከ 9 ሺህ ብር ድረስ አሉ። ጮማ የላቸውም። ቀይ ስጋ ናቸው። በጣም አሪፍ ነው። መካከለኛ የሚባሉት ማለት ነው።
አሁን ይሄ በግ ሸርፏል ወይስ አልሸረፈም?
ይሄ ገና አልሸረፈም።
ሲሸርፍ ስጋቸው ምንድን ነው የሚሆነው?
ሲሸርፍ ስጋቸው ይጠነክራል፣ አይታኝክም። የመጠንከር ባህሪ ያለው። ይሄኛው ለጋ ስጋ ነው። በጣም አሪፍ ነው። የምለስ ያለ ነው። ከሁሉም አነስ ያለ ማለት እንግዲህ የመጨረሻ ready እነዚህ ናቸው እና ስለዚህ ይሄኛው አነስ ያለ ነው። ዋጋውም ቅናሽ ነው፣ 6500 ብር። አልሸረፉም። እነዚህ ጠቦት የሚባሉት እነዚህ ናቸው። 6500 ብር። የበግ ዋጋ ይሄንን ይመስላል። ፍየልም ከፈለግሽ ፍየልም አለ። ከፍ ያለ ፍየሎ የሚባሉት እነዚህ ናቸው። ለቁርጥ ምናምን የሚጠቀሙት እነዚህ ናቸው። እነዚህ ዋጋቸው እስከ 22 ሺህ ብር እስከ 20 ሺህ ብር ድረስ አሉ እነዚህ።
ስለዚህ ይሄ ትልቁ ፍየል ነው። አሁን ሰው ፍየል ሲመርጥ ከምን አኳያ ነው መምረጥ አለበት ብለህ የምትመክረው?
ያው ሰው እንደ ሁኔታው ነው by the way ማለት እኔ አሁን ለራሴ የምመርጠው ነገር እኔ ነጋዴ ሁሉንም ነገር ነው ገዝቼ የማቀርበው። ስለዚህ የእነሱ ምርጫቸውን ማለት ራሳቸው ናቸው የሚያውቁት። ስለዚህ ከፍ ያለ ሲመጣ እኔ ከፍ ያለ ብዬ ለመሸጥ ነው እንጂ ይሄኛው ስጋቸውም ጠንካራ ቢሆን እነዚህ ለቁርጥ አይጠነክሩም። ምክንያቱም እነዚህ ስጋቸው ቅጥቅጥ ስለሆኑ አይጠነክሩም። ለቁርጥ ምናምን የሚጠቀሙት እነዚህ ናቸው። መካከለኛ ሆኖ ሲሸርፉ ነው ይጠነክራል የሚባሉት። እነዚህ ስለተቀጠቀጡ ምንም የመሽተት ጸባይ የላቸውም፣ አይሸቱም። ማለት እነዚህ ቅጥቅጥ ስለሆኑ ያልተቀጠቀጠው ነው መካከለኛም አለ አሁን የሚሸቱት። ስለዚህ ይሄኛው አሁን ቅጥቅጥ ስለሆነ ለቁርጥ የሚቀርብ ነው፣ ይሄ አይሸትም። ስጋውም በጣም አሪፍ ነው።
ቅጥቅጥ የሚባለው ምን አይነት ነው እና በደንብ ብትነግረኝ።
ያው ቅጥቅጥ የሚባለው ያው እንግዲህ ትልቅ ሲሆኑ እነዚህ ይቀጠቀጣሉ ማለት ሙክት ለመሆን ማለት ነው። ሙክት ለማድረግ ያልተቀጠቀጡ የሚባለው አሳይሻለሁ። እነዚህ ስላሉ አሳይሻለሁ፣ ችግር የለም።
ስለዚህ የዚህ ፍየል ዋጋ ምን ያህል?
ይሄ 22 ሺህ እስከ 20 ሺህ ብር ድረስ፣ 20 ሺህ ብር።
ስለዚህ ሌላ የፍየል አይነት እንመልከት። በመጠንም ያነሰ ወይም ደግሞ ያልሸረፈ የሚባለውን አይነት እንመልከት።
እሺ፣ መካከለኛ የሚባሉት ደግሞ እነዚህ አሁን የትልቆቹንና የእነዚህኞቹን ልዩነት የምነግርሽ ነገር እነዛኞቹ ለቁርጥ የሚቀረቡ ቅጥቅጥ የሚባሉት እነዛ ናቸው። ይሄኛው አልተቀጠቀጠም ማለት የተቀጠቀጠና ያልተቀጠቀጠ እንግዲህ ያው ሰው ሁሉም ስለሚያውቅ ስለዚህ ሰው እንደ ፍላጎቱ ነው የሚገዛው። ይሄ አልተቀጠቀጠም መካከለኛ ነው የሚባለው። እነዚህ ዋጋቸውም አነስተኛ ነው።
አብዛኞቹን ስታሳየኝ እየነካሃቸው ነው እና በመንካት የሚታወቅ ነገር አለ?
አዎ በጣም ይታወቃል። አሁን እንደዚህ ጨብጠሽ እንትን የምታያቸውና ደግሞ በእይታ እንትን የምታያቸው አሉ። ስለዚህ ስጨብጨው ይሄ ስጋ መኖሩና አለመኖሩ የምታውቂው እንደዚህ ነው። አሁን ይሄኛውና ይሄኛው አንድ አይደሉም። ልዩነታቸው ምን እንደሆነ ታውቂያለሽ? ይሄን ጨብጠሽ ይሄን ጨብጨው እስኪ።
እሺ።
ወፈር ያለው የትኛው ነው?
ይሄኛው ወፍራም ነው፣ ይሄ ሆድ የለውም።
ይሄ ዋጋውም እነዚህ ዋጋቸውም ልዩነት አላቸው እነዚህ።
ስለዚህ የዚህ ፍየል ዋጋ ምን ያህል?
ይሄኛው 9500።
መካከለኛ የሚባለው የፍየል አይነት ነው። ስለዚህ አሁን ደግሞ አነስተኛ ወይም መጠነኛ የሚባለው ዝቅተኛ ገንዘብ ይዞ ለሚመጣ ሰው የምታቀርቡትን የፍየል አይነት አሳየኝ።
አነስ ያለ ፈላጊ ሲመጣ ደግሞ የምናሳያቸው እንደዚህ አይነት አለ። ዋጋቸውም እነዚህ አነስ ያለ ነው፣ አልሸረፉም። እነዚህ ጠቦት የሚባሉት እነዚህ ናቸው።
ጠቦት።
አዎ፣ ዋጋቸውም።
ስለዚህ የዚች ፍየል ዋጋ ምን ያህል ነው?
ይሄኛው 6500 ብር እስከ 6000 አነስ ያሉ የሚባሉት እነዚህ ናቸው።
በጣም ጥሩ። ስለዚህ ፍየልም ሆነ በግ ለመግዛት ለሚመጣ ሰው ስልክ ቁጥርንና አድራሻን ብትነግራቸው።
አድራሻ እዚህ ኃይሌ ጋርመንት ጋራ ከንግድ ባንኩ ከፍ ብሎ እገኛለሁ። ስልክ ቁጥር 0925 31 31 28 አማኑኤል ሀብታም ብሎ ቢደውሉ ያገኙኛል።
በጣም ጥሩ፣ እናመሰግናለን።
በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገውን ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድመው በመክፈል የቱሪስት፣ የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ አምስት ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት።
እንግዲህ ተወዳጅ ተመልካቾቻችን፣ ስትከታተሉት የነበረው የዛሬው የገበያ ጥናታችን ይህንን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። ለቻናላችን አዲስ ከሆናችሁ like፣ subscribe፣ share በማድረግ ተቀላቅላችሁ እንደዚህ አዳዲስ መረጃዎችን ማግኘት ትችላላችሁ። አብራችሁን ስለቆያችሁ በድጋሚ ከልብ አመሰግናለሁ።